አንቺ አንሶላ ያዥ ነበርሽ ወይስ ምን ነበርሽ? ምንድን ነበርሽ?
እስኪ ጠይቂልኝ። ኧረ ቤታ ግን ኧረ ተይ፣ ኧረ ተይ፣ ኧረ ተይ ግን ተይ።
ምንድን ነው የምታወሩት? ተረጋጉ።
አልገባኝም።
መቀበል ብቻ ስትለኝ ንጹህ ሰው ስም አታጥፋ እንጂ።
ጽናት ተይው። ኪራ እኮ የመጀመሪያው አይደለም እንደዚህ ሲሆን። እኔ ጓደኝነታችንን ብዬ ነው እንጂ በጣም ብዙ ብዙ ነገር አለ። ለምጄዋለሁ፣ አታስቢ።
አረ እና ስለ ጓደኝነታችሁ ስትል ነው የአንተ ስህተት ወደ እሱ ለማላከክ የምትሮጠው?
እንዴት እመታታለሁ? አንተም ዝም በል።
ጽናት ከኪራ ማርገዟ ይታወቃል። ኪራም ልጁ የኔ አይደለም እያለ ይከራከራል። እንዲሁም በጓደኛው በሚወደው ወደ ናሁም እያከለም ይገኝ ነበረ። ጽናትም ለምን አታምንም? ያንተ ልጅ ነው እኮ ካላመንክ ደግሞ አስወርደዋለሁ ስትል ቤቲ ምንድን ነው የምታስወርጂው እያለች ነበረ። የባለፈው part ያለቀው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቲጂቱ ተከታታይ ቤተሰቦቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ እያልኩኝ ሰላም ለሀገራችን፣ ሰላም ለሕዝባችን ይሆንልን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም like like አድርጉ። Subscribe ያላደረጋችሁ subscribe አድርጉኝ፣ እህታችን አበረታቱኝ ማለት ነው። እንግዲህ ጽናት ዛሬ ክፍል 32ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ ጽናት ኪራ ካላመነ አስወርደዋለሁ ስትል ነበረ እነ ቤቲ የመጡት። ቤቲም ምንድን ነው የምታስወርጂው ብትልም ይኸውልሽ ቤቲ ብላ ልትነግራት ስትል ጽናት ምሩ ቆይ ተረጋጉ ትላለች። ምንድን ነው ማን ነው የሚያስወርድ? ሶሲ ተመልሳ መጣች እንዴ ቢልም ናሁም ምንድን ነው የተካሄደው ንገሩን ቢልም አይ እሷ ትንገራችሁ። ጽናትም ባለፈው አባቴ ጋር የሄድኩ ጊዜ ኪራ ደፍሮኝ ነበረ ትላለች ብለው ሁሉም ይደነግጣሉ። ቤቲም ጭራሽ አስገድደህ አንተ ውሻ ብላ ተሰድበዋለች። ጽናትም እኔም በመድፈሩ አትዘኝ ይግረምሽ አርግዣለሁ ትላታለች። ምሩም እንግዲህ ወደ መፍትሄው እንሄድ አትጨቃጨቁ ትላለች። ናሁምም እኔ መቀበል አልቻልኩም ኪራ ጽናት የምታወራው እውነት ነው ብሎ ናሁም ቢነግረው ቢጠይቀውም ከቤታ ጋር በጣም ተጣልተን ነበረ፣ በዛም መሀል ያው ተሳሳትኩኝ ቢልም እንዴት ከሰው ተጣላ ቁጥር ጽናት ላይ እልህ የምትወጣው? ቤቲም እና ለምን ተመልሰሽ መጣሽ? አንቺም ብሆን እዚህ ቤት እግሬ አይረግጥም ነበረ ትላለች። አሁንም ኪራ መከራከሩን ቀጥሏል። እስካሁን የት ቆይተሽ ነው ይላታል። እሷም ደግሞ እስካሁን እኔም አላውቅም ነበረ፣ አሁንም ለአጋጣሚ ምርመራ ራሴን ያወቅኩት። ስለዚህ እኔ ህይወቴን የማበላሸው ይመስላል እንደ ፈልጌ ብትለውም እቺ ከሌላ አርግዘሽ አሁንም የኪራ ነው ማለት ትፈልጊያለሽ? ኪራ የህፃናት ሙያ ነው ያላችሁ ማን ነው ትላለች ቤቲ። ምሩም እንግዲህ ለማረጋጋት እየሞከረች ነው። ኪራም እንግዲህ በጣም ተናዷል። እንዲሁም የናሁም ይሆናል እያለ እያሰበ ስለሆነ እንዴት በጽናት ላይ ደግሞ እኮ ከወንጀሉም አለማመንህ ነው የሚጎዳው ቢልም የአይጥ ምስክር ድንቢጥ ብሎ ተነስቶ ሄዳል ማለት ነው። ቤቲም እንግዲህ የራሷን ባል ነፃ ለማውጣት እየተከራከረች ትገኛለች። ከሌላ ጋር አምጥታው ነው ማለት ጀምራለች። ቤቲም ባሌን ሄጄ ላረጋጋው፣ እናንተም የልጁን አባት አፋልጓት ትላቸዋለች እና ትሄዳለች። ጽናትም እንግዲህ ለናሁም ልጁ እኮ ብላ ልትነግረው ስትል ያንተ ነው አሉ ልትለው ይመስለኛል። እዚህ ጋር ደግሞ ስታስበው ደግሞ ባሰ ይጣላሉ ብላ አይ ምንም ነገር ማብረድ ይሻላል ብላ ትተዋለች። ምሩም እንግዲህ ናሁምን ብትጠይቀውም ግንኙነት አላቸው ብትለውም እንግዲህ ናሁም እንዳትጨርሹ ብሎ በጣም አዝኖባታል ማለት ነው እና ተቀይሟታል። ኪራም እንግዲህ በመንገድ ላይ እየሄደ እያለ ቆይ አሁን ልጁ የኔ ቢሆንስ ምንድን ነው የማደርገው ይላል። ጽናትን ላገባት ነው ግን ጽናት ባገባት ይልና አይ ከ3 ወር በኋላማ ልጅ አትለኝም ይላል። ከዛም ቤቲ ፊት ለፊት ትመጣለች ማለት ነው። ለምን መጣሽ? ምን ታደርጊያለሽ? ቢላትም አይ እንትን ላረጋጋህ ነዋ ብትለውም ይስቅባታል ማለት ነው። እኔና አንቺ እኮ ጨርሰናል እያለ እንደማይፈልጋት ይነግራታል ማለት ነው። እንዲሁም ደግሞ ውሸት እንደሆነ እያስመሰለች እንደሆነ ትነግረዋለች። ኪራ ግን ያው የሰራውን ስለሚያውቅ ጽናት እንዲህ ያለ ብልጠት የላትም፣ ነገሮችን አቀምምም፣ ስለዚህ አልሰማሽም ይላታል ማለት ነው።
ከቤቲ ጋር እንግዲህ እንደጨረሱ ነው የነገራት። ቤቲ ግን ልትሰማ አልቻለችም። እውር ጭፉን ፍቅር ነው ያገታት ማለት ነው። እና ባለፈው ነግሬሻለሁ እኮ የኔ አንቺ ነገር አብቅቷል ቢላትም ደስተኛ አትሆኝም፣ ከአንቺ ጋር ሆኜ ደስተኛ አልሆንም፣ አንቺ ግን ከኔ ጋር ሆነሽ ደስተኛ ትሆኛለሽ። ባለፈው እኮ ያልከኝ ሶሲ ስላለች ነበር፣ አሁን ሶሲ ሄዳለች ብትለውም በቃ አይሆንም፣ እኔ ከአንቺ ጨርሻለሁ። ጽናትም kitchen ሆና እያለቀሰች ነበረ። ከዛም ናሁም ይመጣል። ናሁምም ጽናት ምን ሆነሽ ነው ምን ሆነሽ ነው ቢላትም እላው ላይ ልጥፍ ብላ ምን ላድርግ ግራ ገባኝ እያለች በጣም ታለቅሳለች። ናሆምም ያምናል፣ አይዞሽ፣ ካላመነ ደግሞ በቃ እንነጋገራለን፣ ሶስተኛ ሰው ሳታስገቢ እስኪ አውሪው ቢላትም ልጄን ከወለድኩት ለምኜም ቢሆን አሳድገዋለሁ ብትል የኪራ ልጅ ማለት የኔ ልጅ አይደለም እንዴ እኔ አሳድገዋለሁ ቢልም ቤቲ ትመጣለች። ቤቲም ደግሞ እንደዛ ነዋ ባሌን ያለ ልጁ ልጅ አሳድግ የምትሉት ብላ መቼም አያገባሽም ምናምን እያለች በቃ ትነግራታለች ማለት ነው። ጽናት እንግዲህ አንቺማ አንዳንዴ ልብስ የለበሰ ሰይጣን ነው የምመስለኝ ትላታለች ማለት ነው። ይበጣበጣሉ። ከዛም ጽናትም እንግዲህ ዝምታ ፍራቻ እንዳልሆነ ዛሬ እነግራታለሁ አሳያታለሁ ብላ በቤቲ ላይ በጣም ትዝታለች ጽናት ማለት ነው። ቤቲም እያለህለህሽ ሳሎን ትሄድና ምን እንደተፈጠረ ራሱ አታውቅም ቤት ትለዋለች ማለት ነው። ከዛ ተናገሪያ ተናገሪ እስኪ ስትለው ልጁ የናሁም ነው ይላታል። ከዛም ናሁምም እስኪ ንገሪው ከአንቺና ከኔ ማን እንደሚያምን ንገሪው እስኪ ሲላት ልጁ ያንተ አይደለም እንደውም የናሁም ነው ስትለው ጽናት ደግሞ ኧረ እባክሽ አንቺ ምንድነሽ አንሶላ ያዥ ነበርሽ ትላታለች ማለት ነው። እስኪ ንገሪያት ይላታል ደግሞ ናሁም። ኪራም እንግዲህ ቤቲን ለመስማት ቢሞክርም እነሱ ግን ሊሰማት ፈቃደኛ እንዳይሆን አድርገውታል። ጽናትንም ወይ ዝም በይ ወይ ውጪ ይላታል ማለት ነው። ቤቲም በመጨረሻ በጥፊ ያቀምሳታል ማለት ነው ናሁም። ኪራም ደግሞ ለምን ትመታታለህ ይላል። አያገባህም ይለዋል። ቢገባህ እንደ ጽናት የሚወድህና የሚያስብልህ አታገኝም። እሺ ናሆምም እንግዲህ ቤቲን በጥፊ ከመታት በኋላ አሳያለሁ ለዚህ ጥፊ ምላሽን ስትለው ልታስወጊ ነው ልታስመቼ ነው አያለኋ አሳይሻለሁ ብሏታል ማለት ነው። እናንተ ከምትጣሉ እኔ ልጄን ባስወርድ ይሻላል ብትልም ጽናት ለምን ሲባል ነው የምታስወርጀው? 3 ወር ከ15 ቀን ሲጀመር አይወርድም። ስለዚህ ለምን ቢላትም እሷ ህይወቴን ማበላሸት አልፈልግም ብትልም ናሆምም ልጅ በመግደል ነው ህይወትሽ የምታስቀጥይው ይላታል። ቤቲም እንግዲህ በጣም ትከራከረዋለች። ናሆምም እኔ እንደውም ልንገርሽ አይደለ ኪራን ብሆን ኖሮ ልንገርሽ አይደለ ድሮ ነበረ ጽናትን አግብቼ ቁጭ ምለው ቁመናዋ፣ ሙያዋ፣ መልኳ፣ በቃ ጸባይዋ ይላታል ማለት ነው። ከዛም ኪራ እንግዲህ እና ወስደህ አሳድግላታ ይለዋል ማለት ነው። ደስ እያለኝ ነዋ ይላል። ናሁምም አዎ የኔ ነው ይላቸዋል። ድንግጥ ይላሉ ሁሉም። ምን እያልክ ነው ናሁም ብትለው ጽናት እና ልጁን ካላመነው እኔ አልሻልሽም፣ እንዳውም ልንገርህ ልጅ ግን ታላመንክ ልጇንም እሷንም ይዣት ከዚህ ቤት እወጣለሁ ይላል ማለት ነው። ከዛም ተከተዩ ጽናት ይላታል። ልጅን አትቀበልም ተከትየው ልውጣ ትለዋለች። ቤቲም ካላስቸገርንሽ ስትላት ከዛ ኪራም እንግዲህ ቤቲን ውጭልኝ እንዳላይሽ ብሎ ያባርራታል። ትወጣለች ማለት ነው። ከዛም ና ኪራና ጽናት ሳሎን ቁጭ ይላሉ፣ ይጉረጠረጣሉ። የሚያወራው ጠፍቷል። ለምንድን ነው አይንሽ እንደምታደርጊው ቢላት አንተን ላለማየት ትለዋለች ማለት ነው። ይቅርታ ቢላትም ተኔ ይልቅ ለአብሮ አደግ ጓደኛ ቢቀድም አይሻልም ይቅርታው ትለዋለች። ከዛ እኔ ኪሩቤል ነግሬሃለሁ፣ አንተ ነገሮችን ማበላሸት እንጂ ማስተካከል አትችልም ብትለው ኪራ እሺ ስለ ልጁ እናውራ ቢላትም ምንም ማውራው ነገር የለም ተማን እየሸሸ ነው ከቤቴ ነው ከምሩ ነው ትለዋለች። ለማንኛውም አባቴ ጠመንጃ ሰጥቶሃል በህልሙ ትለዋለች። ስለዚህ ልጅ ወንድ ነው ማለት ነው ይላል ማለት ነው። ደስ ይለዋል። ፊቱ ላይ እንግዲህ ብርሃን ነው የሚታየው፣ እየሳቀም ነው። ይቀበላታል ብለን ተስፋ እናደርጋለን። እንግዲህ እስኪ እስከ መጨረሻው እንየው። Subscribe እያደረጋችሁ ቤተሰብ ማለት ነው like subscribe አድርጉ፣ አይከፈልበትም። ከዛም እንግዲህ ወደ ውጭ ይወጣና የልጅ አባት ልሆን ነው፣ ግን ደግሞ ፈጣሪ ያለ ምክንያት ልጅ አልሰጠንም፣ ደግሞ አባቷ ጠመንጃ ሰጡኝ፣ ስለዚህ ወንድ ልጅ ነው ማለት ነው እያለ ልጄንሽ ኮኮብዬ ሲሄድ ይታየኛል እያለ በሀሳብ እንግዲህ መልኩ በጽናት ይውጣ፣ መልኩ አቋሙ ደግሞ በእኔ ይውጣ። ግን ጽናት ለመውደድ ባትስማማስ እያለ እንግዲህ ብቻውን እያወራ ይገኛል ማለት ነው። እንዲሁም የልጄን ፎቶ በትልቁ አሰርቼ ቤት ውስጥ አድርጌ ይላል። ለእናትና ለአባቴ መናገር አለብኝ፣ ናሁምንም በቃ ልንገረው ብሎ ስልክ ያወጣና ይደውልለት። ምሩም እንግዲህ በናሁም ምክንያት ትንሽ ከፍቷታል፣ ታለቅሳለች። ለምንድን ነው ናሁም ለጽናት ስለ ጽናት ሲናገር የከፋኝ? በቃ ከዚህ ቤት መውጣት አለብኝ ብላ ለእናቷ ትደውላለች። ወደ ሐዋሳ ለመመለስም ትነግራታለች ማለት ነው። እንደምትመጣ ደውላ ትነግራታለች። ከዛም ጽናትም ትመጣለች። ምን ሆነች ነው ስትላት ስለ እኔ የሚያወራ የለም እያለች እንግዲህ ታዋያታለች። ከዛም ኪራ ይመጣል። ኪራም ሊሄድ ነው ስትለው ለምንድን ነው የምትሄጂው ይላታል። እኛ ያስከፋንሽ ያስቀየምንሽ ነገር አለ ቢላትም ማሬ ምንም ነገር የለም እናቴ ስለናፈቀች ነው ብላት ነገር ኪራም በቃ አንተኛ ጽናት እንዳያምሽ እኔ አልጋ ላይ ተኝ ይላታል ማለት ነው። ለምንድን ነው እንደዚህ ያሰብክልኝ እባክህ ከምርህ ነው ግን ብትለውም አዎ ከምሬ ነው ይላታል። ከዛ ምሩም ተስቃለች ማለት ነው። ምንድን ነው እንዲፈገግ ያስባለሽ ቢላትም ከዚህ በኋላ መንከባከብ አለብኝ ይላል ማለት ነው። ልጄንም አምኜ ቀብረር አድርጌ ላሳድገው ተስማምቻለሁ ይላታል ማለት ነው። ጽናትስ ብትለው እሷን አላቅም ገና አላሰብኩም ይላታል። በደንብ አስብበት ትለዋለች ማለት ነው። እሱም በቃ ደህና ደሪ ብሎ ትላት ይወጣል። ነጋ ማግስትም ሆነ ቁርስ ሰዓት ደረሰ። ናሁም ኪራ እንግዲህ ቁርስ ሊሰራ ሽንኩርት እየከተፈ ጽናት ትመጣለች። እኔ አላምንም ኪራ ግን ከልብ ነው እንደዚህ ተቀየርከው ትለዋለች። አዎ ቢያንስ የሆነውን ነገር ማስተካከል ባልችል መመለስ ባልችልም ማስተካከል አለብን ይላል ማለት ነው። ከዛም ቤቲ መታ ኪራ እኔ አላምንም ትላለች። ያው ክርክራቸውን እንግዲህ ሊቀጥሉ ነው። ጽናትም ይቅርታ አድርጌልኝ የእግዚአብሔር ፍቃድ ነው ብትላትም መደፈርሽ ነው የእግዚአብሔር ፍቃድ ትላታለች። እንግዲህ ዛሬ የመጣሁት ጓዜን፣ ትዝታዬን፣ ጊዜን ልወስድ ነው ይላል። ኪራም እንግዲህ ቤታ አንቺ ከልብሽ አፍቃሪ ነሽ፣ እኔ አንቺን ማፍቀር ነው ያቃተኝ። እናም ቤቲ እባክህን ለዛሬ እዚህ ቤት ለዋል ለመጨረሻ ጊዜ ብትልም አረ ትችያለሽ፣ ምን ማለት ነው ተቀመጭ እንጂ ዋይ ትላታለች። ከዛም ይቅርታ ብትላትም ያንቺ ይቅርታ አፍቅረሽ ስታጭ ነው የሚገባሽ ትላታለች። ኪራም በሉ ለማንኛውም እኔ ቁርስ ለስራ ሄዱ እዛ ተጫዋቱ ቢልም ከኪራ ቤቲም እንግዲህ እስከ ዛሬ እኮ አንተ ሰርተህልኝ ቀምሼ አላቅም ትለዋለች። ከዛም አይ እኔ እሰራለሁ ችግር የለውም ብትልም ጽናት ኪራ እና ቤቲ እንግዲህ በንዴት ሂዱ ውጡ እሰራለሁ አልኳቸው አይደል ስትል እነሱ እንግዲህ ይወጣሉ ማለት ነው። ጭራሽ የልጁ ሲገርመኝ ጭራሽ ምግብ ማብሰያ ሆንክልኝ ትለዋለች ማለት ነው። ቤቲ ለብቻ እያወራች ነው። ጽናት ፍቅሬን እንደቀማሽኝ እኔም ልጅሽን እቀማሻለሁ ትልና እንግዲህ ሽንኩርቱን ትከትፋለች፣ ምግቡንም ታበላቸዋለች ማለት ነው። ባለሙያ ነሽ እያሉ ሙያዋንም አደናነቁ። ትንሽ ጨው በዝቶበታል እንጂ አሪፍ ነው ትላለች ጽናትም። ከዛ እኔ እስቲ ውሃ አልጠጣ ብላልቴ ስትል ከዛ ቤቲ አረ እኔ ያመጣልሻለሁ አሁንማ እኮ ቦታ ተቀያየርን ትላለች። አይ ቤቲ ምንም ብኮን ተንኮስ ማድረጓን አተውም አይደለ ትልና እንግዲህ ምሩም እንግዲህ ናሆም አይመጣም ዛሬ ቻው ሳልለው እያለች ብትልም እንዴ ዛሬ እንኳ ደር እንጂ ትላታለች። ከዛም አይ እሄዳለሁ ታክሲ የሚያውቀው ስለመጣ ትላታለች። ከዛ ቤቲም ውሃውን ይዛላት ትመጣለች። እንግዲህ ውሃው ላይ የሆነ ነገር አድርጋለች። ጽናትም ቀመስ ስታደርገው ቀረፋ ቀረፋ ይላል ትላታለች። አይ ጧት የጠጣሽው ሻይ ይሆናል ትላታለች ማለት ነው። ከዛ ጭው አድርጋ ትጠጣዋለች። የምሩም ታክሲ ይመጣል። እንግዲህ እንሸኛት ተባብለው ሊሸኟት ሊሄዱ ሲሉ እንግዲህ ኪራም ልብስ ልቀይር ብሎ ይገባል። ከዛ ጽናት ትወድቃለች ማለት ነው። ኪራ ኪራ እያለች ብትጣራም የሚሰማት ጠፋ። በኋላ ላይ ኪራ ይመጣል። እሷ ግን ልትሰማ ልትነቃ አልቻለችም ማለት ነው። ያሳዝናል። መጨረሻውን ደግሞ በቀጣይ እንግዲህ የምናየው ይሆናል። ለዚህ ቻናል አዲስ የሆናችሁ በድጋሚ subscribe እያደረጋችሁ ቤተሰብ ሆኑኝ እያልኩኝ እጠይቃችኋለሁኝ። Like አድርጉ፣ አይከፈልበትም። አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ሰላም ለሕዝባችን፣ ሰላም ለሀገራችን ይሁን።